ያሬዴ በጣም ይቅርታ ማለት ፈልጋለሁ። በፂንም ሁላችሁንም ጥሩ ነገር እንዲገጥማችሁ ከማሰብ ነው እንጂ በክፋት አይደለም። እኔ ለ300,000 ብር ብዬ ወይ ለ400,000 ብር ብዬ ራሴን አልሸጥም። ከእሷ ጋር እናንተን አልሸጣችሁም። ለእኔ ብዙ ነገር አድርጋችሁልኛል እዚህ ድረስ ለመድረሴ። ይሄ ሁሉ ሚዲያ ላይ እኔን ለመጣል ብዙ ነገር ሲደረግ ነበር፣ አፌን ዘግቼ። ግን አሁን ላይ የእነሱ ጥርስ ላይ ወድቅ ያለው ችግር የለውም። ሁሉን ነገር አድርጋችሁልኛል። ከመውደድ ከታች ነው ያነሳችሁኝ። እኔን ከድህነት አንስታችሁ እዚህ ያደረሳችሁኝ ሁላችሁም ናችሁ ኢትዮጵያውያን። እዚህ ጋር ደግሞ ተጭበርብር ያለው በእኔ ስም ተጠቅማለች፣ በየዋህነት ተጠቅማለች። እዚህ ጉዳይ ላይ ለ400,000 ብር ልገባ አልችልም። በክፋት ካልሆነ ይህን መረዳት አያቅታችሁም እናንተ። Never ever በጭራሽ አብሮ አደጎቼን አብሮ የተማሩኝን አላስገባም እዚህ ጋር ማምናቸውን ማለት ነው። ተሸውጃለሁ። Everybody ሁላችሁም እዚህ ሁኔታ ላይ ሹፍርና የነበራችሁ ብር የሰጣችሁ በጠቅላላ ይቅርታ ጠይቃለሁ። ቪዲዮም እሰራለሁ። እስከ መጨረሻው ድረስ ሴትየዋን አለቃትም። እዚህ ይሰሩኝ እንጂ አለቃትም። ኢትዮጵያም እመጣለሁ። ምንም ችግር እዛም ለመጠየቅ ባለው እጠየቃለሁ። ወንጀለኛ ነኝ። በቃ እናንተን እኔን ኃላፊነት ወስዳችሁ በእኔ ተማምናችሁ ነው እዚህ ጉዳይ ውስጥ የገባችሁት። ለዚህ ደግሞ ኃላፊነት የመውሰድ ግዴታ አለብን። አሁን ለህዝቡ እውነታው ይውጣ ነው እንጂ እኔ ምንም ከኃላፊነት የምርቀው ራሴን የማስመልጠው ታሪክ የለኝ። እኔን አምናችሁ እኔ ከርሴን ለመሙላት ማስታወቂያ ብዬ ሰርቼ ምን አለ ባፍንጬ ቢወጣ የእሷ ገንዘብ። ይሄ ነው የሆነው ነገር። ይሄን ነገር ደግሞ የምናስተካክለው አብረን ነው እናስተካክለዋለን። ሁሉም ሰው የሚዲያ ሰው በጠቅላላ ይረዳናል። የብዙ ሰው ህይወትን ያበላሸችው የት ዓለም ላይ ነው የምትኖረው እቺ ሴትዮ? ይሄን ሁሉ ህይወት አበላሽታ የት
ጠየቅሽ ሂጂ።
ልክ private ሲደረግ live ላይ ነበር እና እያወራ ነበር። ከዛን ለምንድን ነው ምናምን ብሎ ብዙ ሰዎችም comment እያደረጉ ነበር። እኔም አደረግኩለት። 40,000 የነበረ ቲክቶክ hack ተደርጎ ነው፣ ይሄ አዲስ ከፍቼ ነው። እና ከዛን አይ ብዙ ሰው ተመዘገበ፣ ቢያንስ ወደ 3,000 ምናምን በላይ ሰው ይሆናል የተመዘገበው እና ሰው ስለሞላ እንትን ለማለት ነው ብሎ ነው የተናገረው። ያጠፋሁት ሰው ስለበዛ ነው ብሎ ነው የተናገረው። አሁን ደግሞ እዚህ ላይ ሲያወራ የነበረው ጥርጣሬ ስለነበረኝ ነው ብሎሽ ነበር ላንቺ።
አዎ ትክክል። ይሄም እጽፍልሻለሁ።
አዎ ጥርጣሬ ስለ
አንዴ ሊያዝልሽ። ለምን ቅድም የመለሰልን ሚኪን ስንጠይቀው ለምን በ17 ቪዲዮን post አድርገህ ማስታወቂያውን post አድርገህ በ20 private ለምን አደረገው ስንለው ብዙ ጓደኞች ብዙ ሰዎች ይሄ ነገር ይሄ ስራ ህገወጥ ነው ጥሩ አይደለም ስላሉኝ private አረኩት አለ። አንቺ ደግሞ live ላይ ሄጄ ስጠይቀው ለእኔ ግን የመለሰልኝ የዛን ቀን ብዙ ሰው ስለተመዘገበ ቦታ ሞልቶ ነው በቃ።
አዎ ከ3,000 ሰው በላይ ነበሩ እና ለማጣራት ስል private ተደርጓል፣ ሞልቷል ሞልቷል ብሎ ራሱ ብዙ ሰው መልሷል። ብዙ ሰው እንዳውም አስታውሳለሁ የሆነች ሴት ነበረች እና እቺ አሁን ያለችው ልጅ ትሆን አላውቅም፣ የልጅ እናት ነኝ ሽፍርና መግባት ፈልጋለሁ ምናምን ብላ ገብታ እሱ ጋር በቃ ስለሞላ እስቲ አንቺን እንደምንም information በውስጥ ላኪልኝና አስመዘግብሻለሁ ብሏት ነበር። ከዛን እሺ ምናምን ተባለ። ያው ሰው ስለሞላ ነው ተብሎ ነው እንግዲህ።
ስፈልገው ስፈልገው የለም voice።
ምኑን አጣከው ሚኪ?
Voice ኡ የለም።
Voice ኡ የለም።
እየፈለግኩት ነው ግን voice ኡ already አለ ግን
እኔ እልክልሻለሁ voice ኡን። አትክፈሉ ያልክ ሰዓት፣ ቆይ እማዬ አንዴ፣ አትክፈሉ ያልክ ሰዓት እኔ voice ኡ ግን እኔ ጋ አለ። መጀመሪያ ነው ገና process ኡ ሳይጀምር በፊት ብለሃል። እሱ መወሻሸት አሁን ሀቅ ከሀቅ ጋር ነው የምቆመው እና ብለሃል አላልክም አለ ብለሃል አላልክም አለለም ብለሃል።
ጎበዝ።
Voice ኡ እኔ ጋር forward አድርጌ ሁሉንም save አድርጌ ስላስቀመጥኩኝ ማለት ነው። ከእነሱ ጋር ቢጠፋም እኔ ጋር አለው። ለወንድሜም እንዳያጠፉ ላክልኝ እያልኩት ነበር እና ከዛ በፊት ብሎ ነበር። ግን ወንድሜን አሳምኜው እንድከፍል ያደረኩት የላካቸው voice ኦች አሉ። ይሄ አሁን የሰማቻቸው voice ኦች ችግር የለውም እኔ ያለው ኃላፊነቱን እወስዳለሁ ምናምን ብሎ ማለት ነው።
እሱን በጸሎት ታቀርባለች። ሚኪ እኔ ኃላፊነቱን ወስዳለሁ አንድ እንዳትሰጉ ያለውን ኃላፊነቱን እወስዳለሁ ያለበትን voice እንድታቀርብልን ጠይቀናል። ስለዚህ እሷ መረጃ ፈልጋ የማቅረብ ኃላፊነት አለባት። Thank you።
አዎ ከዛን ወጣ።
አንደኛ ጥያቄሽን ጽፌልሻለሁ። ቲጂ።
ኔትወርክ ያዛት መሰለኝ ሚኪ።
ሀቢባዬ።
ኮኪ በጸሎት የኮኪ ተራ ነው። ኮኪ ጭራሽ አልተነፈሰችም። ከገባች እድሉ አልተሰጣትም።
ማስረጃ መጠየቅ ነበረበት። Accommodation ኑ አለ የለም፣ በፎቶም ቢሆን በቪዲዮም ቢሆን መጠየቅ ነበረበት ወደ ሚዲያ ከማውጣቱ በፊት ማለት ነው። ያው እንግዲህ ያው ሰው ነው፣ ሰው ይሳሳታል፣ ችግር የለውም።
ማሬ፣ ጥያቄ ጥያቄ አሁን ጥያቄ ልክ እንደዚህኛው ጥያቄ ጠይቂ። ምንድን ነው?
እሺ፣ ሁለተኛ ጥያቄ ደግሞ እዚህ ዱባይ የመጣው ለእነሱ ጉዳይ ነው ምናምን ብሏል። እዚህ ዱባይ እከታተለዋለሁ ሚኪን ሁል ጊዜ እና ወደ 20 ቀን ምናምን ይሆናል። ሁለተኛውን ከመጣ መጀመሪያ መጥቶ ተመለሰ። በ15 ቀኑ ደግሞ ተመልሶ መጣ። ዱባይ ሁለቴ ነው የተመለሰ በወር ውስጥ።
በቃ በአንዴ አሁን የመጣበትን እናስላና August 21 መጣ። 21 አሁን September 19 ነው። ወር ሊሆነው 2 ቀን ነው የቀረው። ስለዚህ 28 ቀኑ ነው ዱባይ ከመጣ።
አዎ።
ስለዚህ ለምን እስካሁን አላጣራህልንም ነው?
ያኔ ሲመጣ አዎ፣ እንግዲህ ይሄን ያህል ጊዜ ዱባይ ውስጥ ነው ያለው። ከሱ 3 ቀን ሴትዮዋን ቀጥሮ 2 ቀን 3 ቀን ቀጥሮ ሰጥተው ይሄን ያህል ጊዜ ሳይፈጅ በፊት ለምን አልጠየቃትም? ይሄን ሁሉ ሰዓት እንግዲህ ይሄን ሁሉ ጊዜ ለሱ በቂ ነበር የማረጋገጥ። ሁለተኛ ጥያቄ
28 ቀን ሙሉ ለምን ጉዳዩን አላጣራህም? ለእኛ ጉዳይ ከመጣክ 28 ቀን ሙሉ ጉዳዩን አጣርተህ ለምን ብራችንን እንዳናስገባ አልነገርከንም ነው ጥያቄው አይደል?
የሚቀጥለው ጥያቄ ደግሞ ያው እንደ ብሩ ልጆቹ እሱ የሚቀርብ ልጅ ይመስለኛል። ከዛን አንተ በውስጥ አውራኝ፣ የአንተ ጉዳይ በእኔ በኩል ነው የሚያልቅልህ ምናምን ብሎ ልጁ ወንድሜም እንደነገረኝ ጠፍቷል። ስልኩም ሲደወልለት አነሳ ምናምን ማለት ነው። ያው ወንድሙም ማዳን ችሏል። እንግዲህ ወንድሙም ይሁን ሌላ ሰውም አላውቅም። ያው የሚቀርበው ሰው ነው። ያ ልጅ ማዳን ችሏል። አንድ ሰውን የማውቀው ልጅ አለ። ያው እንግዲህ ወንድሜ ማስገባት ይችላለሁ። ልጁ ደውሎለት እምቢ እንዳለው ስልኩ። ያ ለምንድን ነው ሁሉንም ማዳን ያልቻለ አንድ ሰውን ብቻ ከማዳን? ልጁ በቃ group ላይ ገባ። አንተማ እዚህ ጋር መግባት የለብህም፣ ያንተ እኔ ጨርስላለሁ በውስጥ ብሎ group ላይ አወጣው። ለምን?
ማንን? ማን ነው ስሙ ያወጣውን ከ group ኡ ላይ?
ስሙን አላስታውስም፣ ግን ከወንድሜ ጋር record የተደራረኩትን check አድርጌ እልክልሻለሁ። ስሙ ነው ብዬ።
አንድ ይህን ጥያቄ እኔ ሚኪ መጠየቅ አለብኝ። እውነት ነው ውሸት ነው የሚለውን። ሚኪ፣ አንድን ሰው ከ group ኡ ላይ አንተ እዚህ ውስጥ አትሁን፣ ለብቻ በ private ጉዳይህን እጨርስልሃለሁ ብለህ ከ group ኡ ይዘህ የወጣኸው ሰው አለ?
የማና ሊሞች ዲቦ ወንድም ሄኖክን።
Okay።
ሚኪ አሁን ቆይ እጃችሁን አጣጥፋችሁ ቁጭ በሉ፣ ምንም ተስፋ የላችሁም። በቃ ነው የምትለን? የመጨረሻ ንገረኝ እስቲ በቃ።
ያሬዴ፣ ለቅድሙ ነገር እኔም emotional ሆኜ እንትን ላለኩት ነገር በጣም ይቅርታ። ይሄ የሆናችሁት ነገር አይደለም እንትን ትልቅ ነገር ነው እና በጣም ይቅርታ መጠየቅ እፈልጋለሁ። ሲቀጥል ደግሞ እጃችሁን አጣማራችሁ ሳይሆን ከዚህ በኋላ ያለው ሂደት ይቀጥላል። አሁን እኮ already ለህዝቡ ግልጽ ስለማድረግ ነው እንጂ ማንም የቋጨ ነገር የለም። ስለዚህ ሴትዮዋ ካለችበት ተፈልጋ ትመጣታለች። የምንሄድበትን ደረጃ ሁሉ እንሄዳለን። ያለውን ነገር ይህ በሂደት እንትን እንላለን። እዚህ ጋራ እናንተ እንደተሸወዳችሁት እኔም ተሸውጃለሁ። በቃ በግልጽ ነው። ሚኪ በልተሃል ለሚለው ጥያቄ ደግሞ ያንን እኔ ላይ አለባብሳችሁ ማለፍ ከፈለጋችሁ የራሳችሁን አብረ ተባባሪ ነህ። እኔ in millions ቢሰጠኝ ስሜን እስካሁን የገነባሁትን ስሜን ስርዓት ይዤ ከማንም ጋር እንትን ሳል ተከብሬ የኖርኩትን በምን ያህል ብር ሸጠዋል? At the question ግን እናንተ የፈለጋችሁት ደግሞ ስንት ብር ነው የተበላችሁ? በጠቅላላ 600,000 ብር አይሞላም። ለ300,000 ብር ብዬ ነው እኔ ክብሬን የምሸጠው። ይህንን አስቡ። ስለዚህ አሁን ወከባው አለ፣ እኔን የሚጠሉኝ ሰዎች አሉ። አሁን እዛ ጥርስ ውስጥ ነው የገባሁት። ይቀጥላል ጉዳዩ ገና ነው። ሴትየዋ በብዙ ሚሊዮን ነው የምትጠየቀው። ገና እንሄድበታለን። መሄድ ባለብን ሁሉ መንገድ እንሄዳለን። ማንም አርፋችሁ ተቀመጡ የሚል የለም። ተጋግዘን ሴትየዋ ወንጀለኛ ናት፣ ለፍትህ እናቀርባታለን፣ ብራችንንም እንቀበላለን። የወንድሜንም ገንዘብ የአብሮ አደጎቼንም አብረው የተማሩትንም ብር ነው ዘርፋ ሄደች። ሲቀጥል ደግሞ የብዙ የህዋ ገንዘብ አለባት ሴትየዋ። የሚቀጥል ነገር ስለዚህ ምንም እዚህ ጋር የሚቆም ነገር የለም፣ የሚቆም ታሪክ የለም እኮ እዚህ ጋር ለሁሉም ግልጽ ለማድረግ ነው። መሸወዳችንን እኮ እናንተም ተሸውዳችኋል፣ እኛም ተሸውዳል። ጠቅላላ ያወጣችሁት ገንዘብ 30 30 ሺህ ብር 600,000 ብር ነው። እውነት ለ300,000 ብር ሚኪያስ ራሱን ሸጠ። ይሄ ያስኬዳል አያስኬድም?
ያስኬዳል አያስኬድም ላይ ሳይሆን አሁን በቃ አሁን ነገሮች መስመር እንዲይዙ ማለት ነው። አንተም በራስህ በኩል ስምህን የምታጠራበትን ነገር አንተም ፈልግ።
እኛ ሴትዮዋ እንደዚህ ሚዲያ ላይ
እኔ ያሬዴ ቃል እገባላችኋለሁ እስከ መጨረሻው ድረስ አለቃትም፣ ሴትዮዋን አለቃትም
እንጂ እንዳልከው
አበላሽታ የሄደችው
የገነባው ስም ትልቅ ነው። ግን
ለእናንተ ያሬዴ ለእናንተ መልካም ለማድረግ፣ በዙሪያ ላሉ ሰዎች ለወንድሞቼ ጭምር መልካም ለማድረግ ነው። አብሮ አደጎቼ ይሄን እድል ስሰጥ ጥሩ ነገር ብዬ ነው የሸወደችኝ። እንደዚህ አይነት እኔም ብቻ ሳይሆን እሷ ዓለምን ነው የሸወደችው። ለሀቢባም አንድ ጥያቄ የማቀርብላት ነገር እችን ሴትዮ በመያዝ እና ያለችበትን ቦታ በማጣራት ብቻ እንድትተባበሪ ትልቅ ጥያቄ ነው። በቃ የምጠይቅሽ በቃ እቺ የሰው ሁሉ ህይወት ነው አበላሽታ ሄደችው፣ የሰው ሁሉ ህይወት። እና ያሬዴ በጣም ይቅርታ ማለት ፈልጋለሁ። በፂንም ሁላችሁንም ጥሩ ነገር እንዲገጥማችሁ ከማሰብ ነው እንጂ በክፋት አይደለም። እኔ ለ300,000 ብር ብዬ ወይ ለ400,000 ብር ብዬ ራሴን አልሸጥም። ከእሷ ጋር እናንተን አልሸጣችሁም። ለእኔ ብዙ ነገር አድርጋችሁልኛል እዚህ ድረስ ለመድረሴ። ይሄ ሁሉ ሚዲያ ላይ እኔን ለመጣል ብዙ ነገር ሲደረግ ነበር፣ አፌን ዘግቼ። ግን አሁን ላይ የእነሱ ጥርስ ላይ ወድቅ ያለው ችግር የለውም። ሁሉን ነገር አድርጋችሁልኛል። ከመውደድ ከታች ነው ያነሳችሁኝ። እኔን ከድህነት አንስታችሁ እዚህ ያደረሳችሁኝ ሁላችሁም ናችሁ ኢትዮጵያውያን። እዚህ ጋር ደግሞ ተጭበርብር ያለው በእኔ ስም ተጠቅማለች፣ በየዋህነት ተጠቅማለች። እዚህ ጉዳይ ላይ ለ400,000 ብር ልገባ አልችልም። በክፋት ካልሆነ ይህን መረዳት አያቅታችሁም እናንተ። Never ever በጭራሽ አብሮ አደጎቼን አብሮ የተማሩኝን አላስገባም እዚህ ጋር ማምናቸውን ማለት ነው። ተሸውጃለሁ። Everybody ሁላችሁም እዚህ ሁኔታ ላይ ሹፍርና የነበራችሁ ብር የሰጣችሁ በጠቅላላ ይቅርታ ጠይቃለሁ። ቪዲዮም እሰራለሁ። እስከ መጨረሻው ድረስ ሴትየዋን አለቃትም። እዚህ ይሰሩኝ እንጂ አለቃትም። ኢትዮጵያም እመጣለሁ፣ ምንም ችግር እዛም ለመጠየቅ ባለው እጠየቃለሁ። ወንጀለኛ ነኝ። በቃ እናንተን እኔን ኃላፊነት ወስዳችሁ በእኔ ተማምናችሁ ነው እዚህ ጉዳይ ውስጥ የገባችሁት። ለዚህ ደግሞ ኃላፊነት የመውሰድ ግዴታ አለብን። አሁን ለህዝቡ እውነታው ይውጣ ነው እንጂ እኔ ምንም ከኃላፊነት የምርቀው ራሴን የማስመልጠው ታሪክ የለኝ። እኔን አምናችሁ እኔ ከርሴን ለመሙላት ማስታወቂያ ብዬ ሰርቼ ምን አለ በአፍንጬ ቢወጣ የእሷ ገንዘብ። ይሄ ነው የሆነው ነገር። ይሄን ነገር ደግሞ የምናስተካክለው አብረን ነው እናስተካክለዋለን። ሁሉም ሰው የሚዲያ ሰው በጠቅላላ ይረዳናል። የብዙ ሰው ህይወትን ያበላሸችው የት ዓለም ላይ ነው የምትኖረው እቺ ሴትዮ? ይሄን ሁሉ ህይወት አበላሽታ የት ዓለም ላይ ነው የምትኖረው? እሱን የምናየው ነገር ነው። አላበቃም፣ ገና ጅማሮ ነው ይሄ። Already ለህዝቡ ለማሳወቅ ነው ያለውን clear ለማድረግ ነው እንጂ እንሄድበታለን፣ እንሄድበታለን። ገና ነው። እኔ በሁሉም እስከ መጨረሻው ድረስ አለቃትም፣ እስከ ነፍሴ ፍጻሜ ድረስ አለቃትም ሴትዮዋ።
ሚኪ ያው ይቅርታ አድርግልኝ በመሀል አቋረጥኩክ። እኛ የፈለግነው ይሄንን ነው። እሺ ሚኪ፣ አሁንም ቢሆን እኛ አብረህን እስከ መጨረሻው። እዛ ጋ ትንሽ የሆነ voice አለ ተበሳጭተ ምናልባት ሊሆን ይችላል። እሱ እኛም አበሳጭቶናል ሁላችንም። ግን እኛም ያለው ሚኪ በልተሃል፣ ሚኪ ባንተ account ገብቷል አላለህም። አሁንም ያው 70 40ዎቹን ወክዬ ነው የምነግርህ እዚህ ጋር የገቡ ስላሉ ማለት
ስለምን voice ነው የምታወራው?
ወይ
ስለምን voice ነው ተበሳጭ?
No አይደለም። አሁን ዛሬ ያወራናቸው voice ኦች ላይ ትንሽ ሚኪ ብስጭት ብሎ ስለተናገረ በሱ ከፍቶናል። እኛ ለምን እኛ ነን መበሳጨት ያለብን በዚህ ሰዓት። ግን እግዚአብሔርን ነው የምልሽ፣ ይኸው አለ voice ኦቹ እንዳለ ሚኪ ሌባ ነው፣ ሚኪ አጭበርብሮናል ምናምን።